راية التوحيد والدين.
ጀዛኩሙላሁ ኸይረን። ዳግም ተመልሰናል። ቅድም ያየነው የነበረው አርረሕማን ራሒም የሚለውን ነበረ። አዎ፣ አላህ ስብሓነሁ ወተዓላ በሱረቱል ፋቲሓ ውስጥ ስሞች አሉኝ ባህሪያቶች አሉኝ እያለ ነው። አላህ አዛኝ ጌታ ነው። ሩህሩህ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። የአላህ እዝነትና መራራቱ እንደ ማንኛውም ፍጡር አይደለም። ከየትኛውም ፍጡር ጋር አይመሳሰልም። አላህ ስብሓነሁ ወተዓላ ያዝናል እንደ ራሱ። አላህ ስብሓነሁ ወተዓላ ይራራል እንደ ራሱ ነው። ከማንም ጋር አይመሳሰልም። ታዲያ ይህ እዝነቱ ይህ ርህራሄው ለማን ነው? ለኸልቁ በሙሉ ነው። አላህ ስብሓነሁ ወተዓላ ምን ላሉ ረሱላችን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ እንዲህ ብሏል አሉ፣ እነ ረሕመቲ ሰበቀት ገደቢ፣ የኔ እዝነቴ ረሕመቴ ቁጣዬ ቀድሞታል ይላል አላህ ስብሓነሁ ወተዓላ። በጣም አዛኝ ነው አላህ፣ በጣም ሩህሩህ ነው አላህ ስብሓነሁ ወተዓላ። ታዲያ እኛ ፋቲሃን ስንቀራ ዱዓ ነው ፋቲሃ ብለናል። ስንቀራ በዚህ በአላህ ስምና ባህሪ መጀመራችን ምን ያሳያል? በአላህ ስሞች ተወሱል እያደረግን ነው ማለት ነው። ወደ አላህ እየተቃረብን ነው፣ አላህ ዱዓችንን እንዲቀበለን በማሰብ። ስለዚህ አላህ የራሱ የሆኑ ስሞች አሉት፣ የራሱ የሆኑ ባህሪያቶች አሉት። እነዚህ የአላህ ስሞችና ባህሪያቶች ከማንም ከምንም ጋር አይመሳሰሉም። ለራሱ እንደሚገቡት ብቻና ብቻ ናቸው። በአላህ ስም ማንም አይሰየምም። በአላህ ባህሪ ማንም አይገለጽም። ቢገለጽም የተገለጸው አካል ሰው ከሆነ የሰውኛ ባህሪ አለው። አላህ ግን ሲገለጽ በዛ ባህሪ የአላህ ባህሪ ሆኖ ይቀራል እንጂ የሌላ ባህሪ መሆን አይችልም። ምክንያቱም እንኳን አላህ ይቅርና ማለት ነው ወሊላሂ መሰሉ ለዓላ ፍጡሮች ጋር እንኳን ስንመጣ በአንድ ጥሩ ባህሪ ሁሉም ፍጡር ሊጠራ ይችላል። ግን ወደየፍጡሩ ሂደን ግን ያን ባህሪ check ስናደርግ እንደየሰው ይለያያል የዛ ባህሪ ሁኔታ አፈጻጸሙ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ደግሞ ከዚህ በጣም የላቀ የሆነ ጌታ ነው። በግልጽም አላህ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ብሏል። አላህ Subhanahu Wa Ta'ala የሚመስል ማንም ምንም የለም። አላህ Subhanahu Wa Ta'ala ሰሚና አዋቂ ሰሚና ተመልካች የሆነ ጌታ ነው ይለናል አላህ Subhanahu Wa Ta'ala። አላህ ይሰማል እንደራሱ። ለምን ከማንም ጋር የኔ መስማት ከማንም መስማት ጋር አይመስልም አለ። ታዲያ ከማን ጋር የማን አይነት አሰማም ነው? እንደራሱ ነው የሚሰማው ማለት ነው። ከፍጡራን ጋር አይመስልም ግን ይሰማል። አላህ Subhanahu Wa Ta'ala ይናገራል። የአላህ መናገር ከየትኛው ከማንም መናገር ጋር አይመስልም፣ እንደራሱ ነው የሚናገረው። አላህ ይናገራል ስንል፣ አላህ ይሰማል ያያል ስንል፣ ያዝናል ስንል በምንም ተአምር በአእምሯችን እንደ ፍጡር አድርገን ልናስበው ልንቀርጸው አይገባም። እንዲህ አድርገን ቀረጽነው ማለት ወንጀል ውስጥ እንወድቃለን። የሆነ ስዕላዊ ቀረጻ እንኳን አእምሯችን ላይ ቢመጣ ውሸት ነው ትክክል አይደለሁም ብለን ልናስተባብል ይገባል አእምሯችን። ያም ደግሞ ትክክል ነው። አዎ፣ ለምን ማያውቀውን ነገር ነው እየሳለ ያለው፣ ስማታውቀው ነገር ለምን ትስላለህ? አትሳል ብለን ልንነግረው ይገባል፣ ስለማያውቀው ማለት ነው። ወላ ዩሒጡነ ቢሂ ዒልማ። እኛ የሰው ልጆች ስለ አላህ ሙሉ በሙሉ የምታውቁት ነገር የለም አላህ ከነገራችሁ ውጭ ይለናል። አላህ የነገረን ስሞችና ባህሪያቶቹ ደግሞ ከምን ነገር ጋር እንደማይመሳሰሉ ተነግሮናል። ስለዚህ ሐሳቡን እንቀበላለን፣ መልእክቱን እንወስዳለን። ስዕላዊ ገለጻ ግን አናደርግም። ለምን? ክልክል ስለሆነ ስለማንችልም ጭምር ከአቅማችንም በላይ ማናውቀውም ጉዳይ ስለሆነ ማለት ነው። ጀዛኩሙላሁ ኸይረን። ታዲያ ይህን ግን የሚቃወሙ አንዳንድ ሰዎች አሉ። አላህ ስብሓነሁ ወተዓላ እነሱ በሚፈልጉት መልኩ መቅረጽ የሚፈልጉ አሉ። ያን አላህን እነሱ በሚፈልጉ መልኩ ይቀርጹትና አእምሯቸው ላይ ስዕላዊ ነገር ያቀርቡና ከዛ ደግሞ አላህ ከማንም ከምንም ነገር ጋር አልመሳሰልም አልመስልም ያለውን ሲመጣባቸው ደግሞ በአእምሯቸው የሳሉትን ስዕል በአእምሯቸው የሳሉትን ስዕል ለማውጣት በሚያደርጉት መፍጨርጨር ጭራሹንም አላህ አሉኝ ያላቸውን ባህሪያቶች X አድርጎ ይሰርዛሉ። አላህ አዛኝ ነኝ እያለ አይደለም። አላህ እሰማለሁ እያለ አትሰማም። አላህ እናገራለሁ እያለ አትናገርም። አላህ ከዓርሽ በላይ ነኝ እያለ አይደለህም። ምንድነው እናንተ በአላህ ላይ አዛዥ ሆናችሁ በአላህ ላይ አለቃ ሆናችሁበት? እሳ ኧረ አደባችሁን አደብ አድርጉ።
ማንነታችሁን እወቁ። በኒ አደም መሆናችሁን እወቁ። ደካማ ፍጡሮች መሆናችሁን እወቁ። አላህ ስብሓነሁ ወተዓላ ከሁሉ በላይ አዋቂ። ለዚህ አላህ ምን ይላል? ወአን ተቁሉ ዐላ ላሂ ማ ላ ተዕለሙን፣ ማታውቁትን ነገር ስለ አላህ አትናገሩ ይላል አላህ ስብሓነሁ ወተዓላ። አላህ ስለነገራችሁ ነገር ብቻ በተነገራችሁ ቋንቋና መልእክት ተቀበሉ። ከዛ ውጭ ግን የራሳችሁን አእምሮ በመጠቀም የአላህን ስምና ባህሪያትን ወለም ዘለም ላይ ታች የማድረግ መብት አልተሰጣችሁም ይላል አላህ ስብሓነሁ ወተዓላ። ናም። ስለዚህ ፋቲሓ ላይ አልሐምዱሊላሂ ረቢል ዓለሚን አርረሕማን ረሒም እስከሚለው ድረስ ሶስቱንም የተውሂድ ክፍሎች እያየን ነው። አልሐምዱሊላህ የተውሂድ ኡሉሂያ ነው። ረብል ዓለሚን ተውሂድ ሩቡብያ ነው። አርረሕማን ረሒም ተውሂድ አልአስማኢ ወሲፋት ሆኖ እናገኘዋለን። ናም። ከዛ ቀጥሎ ፋቲሃ ይላል ማሊክ የውሚዲን፣ ማሊክ የውሚዲን። አላህ ስብሓነሁ ወተዓላ የቅያማን ዕለት ተቆጣጣሪ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ማሊክ ነው። ሱብሓነላህ። የቅያማ ዕለት አላህ ስብሓነሁ ወተዓላ ድሮ የነበሩትን ከዛ አሁንም ያሉትን ወደፊትም የሚፈጥሩትን ሁሉንም ይፈጥርና ኢንሻአላህ ወንድሞች እህቶች ፕሮግራሙ አልቋል እየተባልኩኝ ነው ሰዓቱ። ኢንሻአላህ ማሊክ የውሚዲን የሚለውን በቀጣይ ደርሳችን እንመለከተዋለን። ለዛሬው በዚህ እናበቃለን። ሁላችንም አላህ ስብሓነሁ ወተዓላ አዛኝነቱን ርህሩህነቱን ተገንዝበን በዚህ የምንማጸነው የምንለምነውና በእዝነቱ በረሕመቱ የምንኖር ሰዎች አላህ ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
سألت الله رب العرش يبقيني يزيد العمر أعمارا ويحييني لأرفع راية التوحيد والدين.